በሚሰራቸው ቪዲዮዎች ብዙዎችን ያጽናና፣ ብዙዎችን የመከረ፣ እሴቶቻችንን ያስጠበቀ እንዲሁም አሁን መድረስ የቻለበት ቦታ ለመድረስ በትጋት ብቻውን የሰራ ድንቅ ወጣት ነው። ማህበራዊ ሚዲያን ለለውጥ ወጣት ናትናኤል ዳዊት። ምናልባት ናቲ ምን ያህላል ተብሎ ቢጠየቅ ሳይንስ 60 ኪሎ ሊለው ይችላል። ማኔን ብንጠይቀው ግን ህልሙን ያክላል ይለናል። ምንም ጥያቄ የለውም። ስለዚህ ህልሙን እየኖረ ያለ ወጣት ይህንን ፕሮግራም አዘጋጅቶ እንዲህ በአማረ መልኩ የሰበሰበን ለምንድን ነው? ቀጣይስ ምን አስቧል? ይህንን ሀሳቡን እንዲገልጽ ናትናኤል ዳዊትን እጋብዘዋለሁ። በከፍተኛ ሞራል በልዩ ፍቅርና ክብር ወደ መድረክ።
አመሰግናለሁ። እንኳን ደህና መጣችሁ። እንደዚህ ታላላቆቼንም ታናናሾቼንም በዚህ ልክ ሰበስባለሁ የሚል አቅምም ጉልበትም አለኝ ብዬ አላስብም ነበር። ስለመጣችሁ፣ ይህን ፕሮግራም ለመካፈል ጊዜያችሁን ስለሰጣችሁ እጅግ አድርጌ አመሰግናለሁ። የተከበሩ ዶክተር አራርሶ ገረመው የሲዳማ ክልላዊ መንግስት የፋይናንስ ቢሮ ኃላፊ፣ ከክልሉና ከከተማ አስተዳደር ጥሪያችንን አክብራችሁ የመጣችሁ ክቡራን እንግዶቼ፣ እንዲሁም ይህንን ማህበራዊ ሚዲያ ለለውጥ የሚለውን ርዕሰ ነገራችንን በተለያዩ የንባብ የልምድና የእውቀት ተሞክሯችሁ ሀሳብ ለማድመቅ ጥሪዬን አክብራችሁ የመጣችሁ ዳዊት ድሪምስ፣ ማንያዘዋል እሸቱ፣ ማስተር አብነት ከበደም፣ በራሴና ይህንን ባሰናዳው የአብሮ ሰራተኞቼ ክፍል ስም እንኳን ደህና መጣችሁልኝ ለማለት ይፈቀድልኝ። በመጀመሪያ ሁሉን ለሚችለውና ከሆነው ሁሉ አንዳች ያለ እርሱ ፍቃድ ያልሆነውን፣ ከዙፋኑ ላይ ማንም የማይነቀንቀውን፣ በስራዬም ከታናሽነቴ ጀምሮ የረዳኝን ሁሉን ቻዩንና አስቻዩን የዘላለም አምላክ እግዚአብሔርን ላመሰግን እወዳለሁ። አዎ፣ እኩል ብታጨበጭቡ ይገርመኝ ነበር። ገና በከፍተኛ ሁለተኛ ደረጃ ሳለሁ ጀምሮ ዝንባሌን አውቀው አያዋጣህም፣ ተወውና አርፈህ ትምህርትህን ተማር፣ ካለዚያ ሜዳ ላይ ወድቀህ ትቀራለህ እያሉ ሳያስፈራሩኝ በምሄድበት መንገድ ሁሉ ጥቃቅኑን ለውጤን እያዩ ያበረታቱኝን ወላጆቼንና ታላላቅ እህቶቼን በዚህ አጋጣሚ የማመሰግነው ከልብ በሆነ አክብሮትና ፍቅር ነው። ውድና ክቡራን እንግዶቼ፣ ስደናቀፍ አይዞህ እያሉ፣ ስሳሳት እጆቼን ይዘው በመምራት፣ ተስፋ ስቆርጥ ምኑ ተነካና በማለት ውድቀቴን እንደ እርምጃ ሽንፈቴን እንደ ድል እየቆጠሩ ያበረታቱኝን ወዳጆቼን የማመሰግነው ከፍ ባለ የደስታ ስሜት ነው። ከዚሁ ጋር የትም አይደርስም፣ ቢያንስ ቢያንስ ግራ ገብቶት ቆሞ ይጠብቀናል፣ ሲያዳልጠው ደግፈን ተከታያችን እናደርገዋለን፣ አየህ አይደል ሲንገዳገድ እየተባባሉ አንዳንዴም ፊት ለፊት ድፍረትህ አይጣል ነው እያሉ እንቅስቃሴን ሊገድቡ የቻሉትን ያክል ጥረት ያደረጉትን ወገኖቼንም እንኳን እግር በእግር ተከታትላችሁልኝ እንኳንም ነቆራችሁኝ እንኳንም ገፋችሁኝ በማለት እያመሰገንኳቸው ከኮረኮንች መንገድ ወደ አስፋልት እንድወጣ ስለረዳችሁኝ ላመሰግናችሁ እወዳለሁ። እግረ መንገዴን ከስራችሁ አንጻር ከሆነ ሰፈር ከሆነ ማዕዘን፣ ከሆነ አካል ጎናችሁ ካልተጎነጠና ካልተነቆራችሁ ምንም ስራ አልሰራችሁም ወይም ስራችሁን በሚገባ እያከናወናችሁ አይደለም ማለት ነው። የሰው ልጅ ዝም የሚላችሁ አንድም ያለ ለውጥ በለብታ ስትሄዱ ወይም ወድቃችሁ ተለማማጭና ተቁለጭላጭ ህይወት ስትመሩ ብቻ ነው። እናም ሁሌ በለውጥ ለመራመድ መዘጋጀት የህይወት ጀግኖች መርህ ነው ብዬ በጽኑ አምናለሁ። ይህንን በተመለከተም ባለፉት 2 ዓመታት በማህበራዊ ሚዲያ ስራ ላይ በኦንላይንም ሆነ በአካል ቁጥራቸው እጅግ የበዛ፣ ማለትም ከ5000 በላይ ወጣቶች ራሳቸውን እንዲያውቁ፣ በኑሮ እንዲጠነቀቁ፣ ራሳቸውን በሚለውጥ ህይወት ላይ አስተሳሰባቸውን እንዲቃኙ፣ የሀሳብ ውሃ ባልቋጠረ ገንዳ እንዳይዋኙ፣ ስራ ፈጣሪ እንዲሁም ታላላቆቻቸውን ወላጆቻቸውን አክባሪ እንዲሆኑ በሐዋሳ፣ በአዳማና በአዲስ አበባ ስልጠና ሰጥተናል። በእነዚህም ስልጠናዎች የተገነዘብናቸው ነገሮች ደግሞ ወጣቱ የሚመራው አቅጣጫ የሚያሳየው ካገኘ በቀናነት ለመመራትና ወዳሰበው ግብ ለመድረስ የማያመነታ መሆኑን ነው። ስለዚህ ለዚህ ለዋጭ ለሆነ የህይወት ስራ ከእያንዳንዳችን የሚጠበቀውን አሻራ መበተን ይገባናል። ውድ እንግዶቼ፣ እውነት ነው። ወጣቱን ሩቅ ተመልካች፣ በራሱ የሚተማመን፣ ለመልካም ለውጥ ዝግጁ፣ ጽኑና ህይወትን በብልሃት የሚጋፈጥ ለማድረግ ሳንሰለች መስራት ይገባናል። እኔም ወጣት ነኝና ይህንን ስሜት በሚገባ እረዳዋለሁ። ወጣት ነኝና የስሜት ዳኝነትን ክፋት አውቀዋለሁ። ወጣት ነኝና ሳያላምጡ የመዋጥን ችግር እገነዘባለሁ። ወጣት ነኝና ታሪኩን ሙሉ በሙሉ ሳላውቅ በሰው ጉዳይ ለፍርድ ቸኩዬ አውቃለሁ። ወጣት ነኝና በምኞት እሳት ነድጄ አንድ ጋት እልፍ ሳልል ለውጥ ሳላይ የቀረሁባቸው ወቅቶች ነበሩኝ። ወጣት ነኝና የዚህን ህመም ስብራት በሚገባ አውቀዋለሁ። እና ምን ልናደርግ ወይም ምን ሊደረግ ይገባል? በቅድሚያ መንግስት በዚህ ርዕሰ ነገር ላይ በርካታ ፕሮጀክቶች ነድፎ እየተንቀሳቀሰ መሆኑን መረጃዎች እየወጡ እንዳለ እንሰማለን። ይህ ይበልጥ ተቀናጅቶና በየምዕራፉ መቀጠል እንዳለበት እንዲሁም ከሁሉም አዎንታዊ አስተሳሰብ ካላቸው ኃይሎች ጋር በመጣመር ለመስራት መዘጋጀት የተገባ ነው ብዬ በዚህ አጋጣሚ መንግስትን ላሳስብ እወዳለሁ። ስለ ለውጥ ስናወራ ስለማይገደብ እውነት እያወራን ነው። ስለ ለውጥ ስንናገር ስለማይቀየር ምዕራፍ እየተናገርን ነው። ስለ ለውጥ ስናወራ ስለ እድገት እያወራን ነው። ስለ ለውጥ አመጣጥ ስንናገር ልንቀበለውና ልናስተናግደው ስለሚገባን እውነታ እየተናገርን ነው። እንዲያውም የማይለወጥ ለውጥ ብቻ እንደሆነ ሲነገር እሰማለሁ። ከአምላካችን ቀጥሎ እርሱ ብቻ ነው ሉዓላዊና የማይናወጥ፣ የማይለወጥ፣ ግን ሁሉን የሚለውጥ። ማህበራዊ ሚዲያችን ለውጥን በተመለከተ ሊከተለው በሚገባ መርህ ለውጥ ለተሻለ ኑሮ፣ ለውጥን ለማያቋርጥ እድገት፣ ለውጥን ለአዎንታዊ አስተሳሰብ፣ ለውጥን ከነበረው ወዳልነበረው የማስኬጃ መሳሪያም አድርጎ በማየት መጠቀም ይገባዋል። የማይለወጥ የማይማር አእምሮ ነው። የማይለወጥ የብርሃንና የጨለማ ፍርቅርቅ ለወቅት መከሰት ምክንያት እንደሆነ የማይቀበል ነው። የማይለወጥ የማይታወቅ ፍርሃት የነገሰበት ሰው ነው። የማይታወቅ ፍርሃት ያለበት ሰው ከሜዳ ይልቅ ገደሉ፣ ከቁልቁለቱ ይልቅ ዳገቱ፣ ከድሉ ይልቅ መከራውን አግዝፎ የሚያይ ሰው ነው። እንዲህ ባለ አስተሳሰብ የተቀየጠ ሰው ደግሞ አይራመድም፣ አያራምድምም። ማህበራዊ ሚዲያዎቻችን ስለ መቻልና ስለ ለውጥ በመናገር ብቻ ሳይሆን በለውጥ የተገኙትን ተሞክሮዎች ጭምር ከቢጤ ወጣቶች በመማር አዲስ መንገድ፣ አዲስ መላ፣ አዲስ አቅጣጫ እንዳለ ሊያሳዩ ይገባል ለማለት እወዳለሁ። ቃል ኃይል እንዳለው በጽኑ የማምን ቢሆንም እንዲሁ ከሚናገር ባዶ ቃል ይልቅ ሽራፊ ዳቦና ዳቦ የተሰራበትን መንገድ እንደማሳየት ያለ ድርጊት አቀፍ ክንውን የሚጥም ነገር የለም በፍጹም። አንድ ጊዜ ታላቋ ሰብአዊ ለጋስ ሴት ማዘር ትሬዛ ከህንድ ካልካታ ጎዳናዎች ላይ ለድሆች ዳቦ ሲመጸውቱ ያያቸው አንድ ሌላ ህንዳዊ "አንቺ ሴትዮ፣ ከአውሮፓ ድረስ መጥተሽ ልመናን አታስተምሪብን" ሲል ይገስጻቸዋል። ከዚያም ልግስናቸውን ካጠናቀቁ በኋላ ወደ ሰውየው መለስ ብለው "አየህ ወንድሜ፣ ዳቦ ከሰጣቸው በኋላ አሁን የተሻለ ህይወት ስለመኖሩ ልትነግራቸው ትችላለህ። ይሰሙሃል። የራበው ሰው ዳቦ እንጂ ስለማይጨበጥ የተሻለ ህይወት መስማት አይፈልግም። አሁን ስፍራውን ለቅቄልሃለሁ፣ የልብህን ንገራቸው ብለው ጥለውት ስፍራውን እብስ አሉ። ሰውየው ዲስኩሩን ይቀጥል አይቀጥል ይህንን የዘገበው ሰው ያሰፈረልን ነገር የለም። ነገር ግን ለውጥ መሰረታዊውን ነገር ያስደገፈ እንዲሆን ማስፈለጉ በፍጹም አያጠያይቅም። ውድ እንግዶቼ እንዲሁም ውድ ወጣቶች፣ ከዚያው ከህንድ ሳልወጣ ታዋቂው ሰላማዊ የለውጥ አራማጅ ማህተመ ጋንዲ ስለ ህንድ ጥንታዊ ታሪክ በማውራትና በመደጋገም የትም አንደርስም፣ ራሳችን አዲስ ታሪክ መጻፍ አለብን። ይህም ታሪክ የልጅ ልጆቻችን በእኛ ታሪክ እየተደመሙ እንዲኖሩ ሳይሆን እነርሱም በዘመናቸው ሀገራቸውን በለውጥ ጎዳና የሚመሩ ባለ ታሪክ እንዲሆኑ መንገድ ለመጥረግ ነው እንጂ ብለዋል። ይህንን አንተርሰን የለውጥ ጉዳይን ካነሳንም ጉዳያችን መክተብ ወይም መጻፍ፣ በድፍረትና በእምነት ለውጡን ማወጅ፣ ለውጣችንን ለቀና ዓላማችን ማዋል፣ ወደ በለጠው መሸጋገር፣ ለትውልድ እንዲደርስም ድልድይ አድርገን ራሳችንን መቁጠር ይገባናል። ለውጡን ለራሱ ለውጥ ብቻ መጠቀም ስግብግቦችም ያደርገናልና ለዚህም ነው መሰል እንደዚህ አይነት ዝግጅት ያሰናዳነው። ማህበራዊ ሚዲያ ላፍታ ሳይሆን ለማያቋርጥ ለውጥ የሚሰራ፣ ማህበራዊ ሚዲያ በቀና አስተሳሰብ ከተገራ ለሚጨበጥ መልካምነት የሚያበራ መሆን አለበት። እንዲያ ከሆነ ጊዜያዊ ድል አያስፈነድቀንም። እንዲያ ከሆነ ነገራችንን በጋቢ ሸፍነን አናስቀምጠውም። እንዲያ ከሆነ ከፍታችን ማቆሚያ አይኖረውም። ለለውጥ እንተጋለን፣ እየተጋን እንለወጣለን፣ እየተለወጥን እናፈራለን፣ እያፈራን ዘር እንበትናለን፣ እየበተንን በረከት እናጭዳለን። ይህ የለውጥ ሕግ ብቻ ሳይሆን የመዝራትና የማጨድም ሕግ እንዲሁ ነው። በመጨረሻም ማህበራዊ ሚዲያችን ለለውጥ ካልሰራ የዕለት ዕለቱን ብቻ የሚቃርም ገበያ መር ሆድ አምላኩና ለትውልድ ደንታ የሌለው እዚያው አፍልተን እዚያው አብኩተን እዚያው ጠንስሰን እዚያው የምንጋግረው አፍለኛ እንጀራ ብቻ ነው የሚሆነው። በዚህም ለሌሎች ፍንደቃ የሚሰራ፣ በዚያችው የሚኩራራ፣ ለሚያልፍ ዝናና ጉራ የሚጨነቅ የነ ቶሎ ቶሎ ቤት ነው የሚሆነው። ስለዚህ ማህበራዊ ሚዲያችን ለለውጥ ሲሰራ የተረጋጋ፣ ለትውልዱ የሚተጋ፣ ተናፋቂና ተጠባቂ ይሆናል የሚል ጽኑ እምነት አለኝ። ከመጨረሻ የመጨረሻ በፊት ለማታውቁኝ ናትናኤል ዳዊት እባላለሁ። የንስር መልቲ ሚዲያና ፕሮሞሽን ድርጅት መስራችና ባለቤት ነኝ። ከዚያ በፊት ግን የተወለድኩት ያደግኩትና የተማርኩት እዚሁ ሐዋሳ ነው። በኋላም ከሐዋሳ ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን ተመርቄያለሁ። ከዘጠነኛ ክፍል ጀምሮ ግን መጣጥፎች በማዘጋጀት፣ በሬዲዮ ላይ በዜና ዘጋቢነትና አንባቢነት በፍቅርና በነፃ በማገልገል high school ን እስክጨርስ አሳልፌያለሁ። ከዚያም በማርሲል ቴሌቪዥን ላይ አዲስ ፕሮግራም በመቅረጽ የፕሮግራሙ መጠሪያ የቅጽል ስሜ እስኪሆን ድረስ አገልግያለሁ። በእነዚህ ጊዜያት ሁሉ አንድ የተማርኩት ነገር ቢኖር ራሴን ጨምሮ ስራም ሆነ ለውጥ ቋሚ አለመሆኑን ነው። የዚያን ጊዜ መሪ የነበረው ሰው ሁሌ በጉጉት የተሞላ፣ ከአንድ ክንውን በኋላ ፈጥኖ ወደ ሌላኛው ለመሸጋገር የማያመነታ፣ ስለ ድሉ ላፍታ እንኳን ማውራትም መፈንደቅም የማይወድ ሰው ስለነበረ ለምን የሚል ጥያቄ ያጭርብኝ ነበረና ሳነጋግረው የነገረኝ ነገር ቢኖር የትናንቱ ድል እኮ አለፈ፣ ዛሬ የራሱ ሌላ ጥያቄ ስላለው እርሱን ለመመለስ ነው መነሳት ያለብኝ ሲል መልሶልኛል። እኔም ለራሴ አሁን የደረስክበት ታዋቂነት መቆሚያ ሳይሆን ለተሻለ ለውጥ መነሻ ነው የሚሆነው ብዬ ነገርኩት። እናም አሁን የተሻለ ስፍራ ላይ ያለው ይሁንናም አሁን ይሄ ለውጤ ለከፍታዬ መነሻዬ እንጂ መድረሻዬ አይደለም። በመጨረሻም ውድ እንግዶቼ፣ ማናቸውም የምታቀርቡት ሀሳብ ርዕሳችንን የሚያጠናክርና አዳዲስ እውቀት የሚያስጨብጥ፣ ደግሞ ነገ ምን አይነት ርዕስ ይዘው ሊቀርቡልን ይችላሉ የሚል ጉጉት የሚፈጥር እንደሚሆን እምነቴ ጽኑ ነው። ስላዳመጣችሁኝ አመሰግናለሁ።
Wow፣ ይህን መስማት መታደል ነው።
እንደ ናቲ አይነት የትውልድ በረከቶች ሺህ ዛሬ እንፈጥራለን። እውነት ውሸት? እስቲ ለመለወጥ የመጣ፣ ሐዋሳን ከተማውን ከፍ ለማድረግ የመጣ፣ ሐዋሳ እንዲህ ነን።